ሰላም የተወደዳችሁ የጌታ ቤተሰቦች፣ ዛሬ በውስጤ የሞላውን አንድ ቃል ላካፍላችሁ ወደፊታችሁ መጥቻለሁ። ስለ መንፈስ ቅዱስ ኃይል በዚህ ዘመን ያለን ክርስቲያኖች ማወቅ እንዳለብን፣ ሁላችንም መረዳት እንዳለብን ለመናገር ወደፊታችሁ መጥቻለሁ። ከመንፈስ ቅዱስ ጋር የተነካካ ህብረት ከሌለን በዚህ ዘመን በአገልግሎታችን ውጤታማ መሆን አንችልም። የመንፈስ ቅዱስ ኃይል ከምንም ከማንም በላይ ያስፈልገናል። ስለዚህ ወዳጆቼ፣ በአገልግሎታችን ውጤታማ ለመሆን፣ ከእግዚአብሔር ጋር ያለውን ህብረት ለማስቀጠል የመንፈስ ቅዱስ ኃይል ያስፈልገናል። ያለ መንፈስ ቅዱስ ምንም ነገር ማድረግ ስለማንችል አንድ ነገር ለመናገር ፈልጋለሁ። ከመንፈስ ቅዱስ ጋር ያለውን ህብረት ማጠንከር ከምንም ጊዜ በላይ ያስፈልጋል። ጌታ ኢየሱስ ክርስቶስ 3 ዓመት ተኩል ካስተማራቸው በኋላ ደቀ መዛሙርቶችን አንድ ትእዛዝ ሲሰጣቸው እንመለከታለን። ቆዩ ብሎ ኢየሩሳሌም ላይ እንዲቆዩ ሲናገራቸው እንመለከታለን። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። ኃይል ከተቀበላችሁ በኋላ ትቀመጣላችሁ አይደለም፣ ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ። ስለ ኢየሱስ መስካሪዎች ለመሆን የመንፈስ ቅዱስ ኃይል ያስፈልገናል። በጌታ በኢየሱስ ስም አንድ ጸሎት ልጸልይላችሁ። እግዚአብሔር በመንፈስ ቅዱስ ኃይል እንዲሞላችሁ፣ የመንፈስ ቅዱስ ኃይል እንዲያገኛችሁ፣ ከየትኛውም ጊዜ በላይ እግዚአብሔር መንፈሳዊ ራብ እንዲጨምርባችሁ በኢየሱስ ስም ጸልያለሁ። ከመንፈስ ቅዱስ ጋር የተነካካ ህይወት እንዲኖራችሁ፣ በየቀኑ ፊቱን እንድትጠሙ፣ በየቀኑ ፊቱን እንድትፈልጉ እግዚአብሔር በኢየሱስ ስም በዚህ በረከት ይባርካችሁ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ይህ መልእክት ከተመቻችሁ ለአንድ፣ ለሁለት፣ ለሶስት ሰው share በማድረግ እንድትተባበሩ አሳስባችኋለሁ። ጌታ ኢየሱስ ይባርካችሁ። Follow ማድረግንም እንዳትረሱ። ወዳችኋለሁ።